አንድ ወንድ ምንድነው እንደረካች የሚያውቀው በምንድን ነው?
ጥሩ ጥያቄ ነው።
አልመለሰችልህም ብለውኛል።
አዎ፣ ብዙ ጊዜ ሰዎች ይጠይቁኛል። ሴት ልጅ እንደ ወንዶች ትጨርሳለች ወይ? ፈሳሽ አላት ወይ? በምን እናውቃለን እንደጨረሰች? እና ብዙ ጊዜ የምመልስላቸው መልስ ለምን አትጠይቋትም ነው።
ራሷን
ረክተሻል አልረካሽም ተብሎ መጠየቅ አለበት ስላቸው fake orgasm አለ የሚሉኝ ሰዎች አሉ። Fake የምታደርግ ሴት አለች፣ እንደ ረካች የምታስመስል ሴት አለች እና በምን ማወቅ እንችላለን የሚሉ ጥያቄዎች አሉ። ስለዚህ orgasm እንግዲህ ወይም እርካታ የሰውነት የግንኙነት ውጥረት የሚለቅበት ወይም release የሚደረግበት ነው። ልክ በዛ ሰዓት ደግሞ ሰውነት የሚሰጠው ምላሾች ይኖራሉ። ለምሳሌ ልብ ምት ይጨምራል፣ የአተነፋፈስ ስርዓት ይጨምራል። ግፊት ቢለካ በዛ ሰዓት በጣም high ነው የሚሆነው። የመቀመጫ አካባቢ ያሉ ጡንቻዎች በጣም contract ያደርጋሉ እና contraction ኑ በሰከንድ ሁለትና ከዛ በላይ የፈጠነ contraction ነው የሚኖረው ማለት ነው ለሴትም ለወንድም። ስለዚህ ወንዶች በዛ contraction ejaculate ያደርጋሉ ወይም የዘር ፈሳሽ ይወጣል። ሴትም በዛ contraction ፈሳሽ አላት። ከሴትም የሚወጣ ፈሳሽ አለ በግንኙነት መጨረሻ ላይ ማለት ነው። Female ejaculation የምንለው አለ። ሁሉም ሴት እሱን experience ላያደርግ ይችላል፣ ፈሳሹ ላይወጣ ይችላል። ግን ከሴትም የሚወጣ ነጣ ያለ ፈሳሽ መጠኑ አነስ ያለ ሊኖር ይችላል ማለት ነው። ስለዚህ የሚታወቅበት መንገድ አንደኛ እነዚህ የልብ ምት መጨመር፣ የአተነፋፈስ መጨመር፣ የጡንቻዎቿ በጣም ቶሎ ቶሎ መኮማተርና ፈሳሽ መውጣት ይኖራል ማለት ነው። ስለዚህ orgasm ን experience እንዳደረገች የሚታወቅበት መንገድ ይሄ ነው።
አንድ ሰው ደግሞ በምንድን ነው ሲያወራ የሰማሁት ከድምፅ ጋር በተገናኘ በዛም ደግሞ ማወቅ ይቻላል ምናምን የሚል ነገር አንስቷል።
ከድምፅ ጋር in a sense አሁን ቅድም እንዳልኩ fake orgasm ኡ የሚደረግበት አንደኛው means ነው። በግንኙነት
Real ሲሆንሳ?
It depends እንደ ሴቷ። ማለት የምትጮህ ሴት ልትኖር ትችላለች። ዝም የምትል፣ አንዳንድ ቃላቶች የምታወጣ ሴት። እኔ ጋ የሚመጡ ሰዎች የሚነግሩኝ ነገሮች እነሱ ችግር አለው እያሉ ነው የሚነግሩኝ። ለእኔ እኔ normal እንደሆነ ነው የምነግራቸው።
እንደዚህ መሆኑ።
ለምሳሌ አንተ የምትወደውን ምግብ ስታይ የምትጮህበት way ይኖራል ወይ? ባትጮህም የሆነ ሰው ድንገት ቢጋብዝ ስሜትህን የምትገልጽበት መንገድ አለ አይደል? ከእሱ ከጓደኛ ይለያል። በቃ ልክ እንደዛ ነው። ሴክስም ላይ ወይም ግንኙነት ላይ ስሜታቸውን የሚገልጹበት መንገድ ሴቶች ይለያያል እንጂ ይሄ ድምፅ ካለ ረክታለች የሚባል ነገር የለም።
ይለያያል። So ድምፅ መኖሩ fake ነው ወደሚለው ነገር ሌሎች ሰዎች እንዲሄዱ ያደረጋቸው ምክንያትም ይሄ ነው ማለት ነው።
ሊሆን ይችላል።
አሁን እሺ፣ ከዚሁ ከሴቶች የስንፈተ ወሲብ ጋር በተገናኘ ከገለጽሻቸው ከአራቱ አንደኛው እንደሆነ ታወቀ። ከዛ በኋላ ሕክምናው ተደረገ። ግን ያ በሕክምና የማይስተካከል ከሆነ next step ምንድን ነው የሚያደርጉት?
ሕክምና ካልተስተካከለ ኩላሊት fail አረገ፣ ተነቅሎ ተተካ፣ fail አረገ። ልክ እንደዛ ነው። ይሄ ሕክምና አሁን በጣም ለየት ብሎ እንዲወጣ ተደረገ እንጂ የተለየ ነገር የለውም። አብርሽ፣ ሁሉንም step ኦች እንሞክራለን። ለምሳሌ ለሕክምና ሲመጡ አሁን በግንኙነት ጊዜ ህመም ያላቸው ሴቶች አሉ። ህመሙ የመጣው ምናልባት እዛ አካባቢ ካለ ኢንፌክሽን ሊሆን ይችላል፣ ከአፈጣጠር ችግር ሊሆን ይችላል፣ vaginismus ከምንለው ችግር ሊሆን ይችላል። ስለዚህ ምክንያቱን እናቅና treatment option ኦቹን discuss እናደርጋለን፣ እንጀምራለን treatment ኡን። የመጀመሪያው እንደውም ስንፈተ ወሲብ ሴቶች ላይ ትዕግስት ነው የሚፈልገው ህክምና። በአንዴ ውልቅ ብሎ የሚወጣ ችግር አይደለም። ትዕግስት ይፈልጋል። አዎ፣ ጊዜ ይፈልጋል። የታካሚዎቹን dedication ይፈልጋል። መደረግ ያለበትን ነገር everyday ማድረግ አለባቸው። Miss ሳያደርጉ፣ ሳይሰላቹ፣ እንደዚህ እኮ አልሆነም ብለው ሳይተዉት ነገሩን ረዘም ላለ ጊዜ እየተከታተሉ ማከም ያስፈልጋል ማለት ነው። ስለዚህ አንዲት ሴት አሞኛል ግንኙነት ላይ ብላ ስትመጣ ህመም ሊፈጥር የቻለበትን ምክንያቶች ሁሉ ነው የምናየው። ኢንፌክሽን ከሆነ እናክመዋለን። እዛ አካባቢ ያለ የአፈጣጠር ችግሮች ከሆኑ የሚስተካከልበትን መንገድ እናያለን። ስለዚህ ያሉትን ችግሮች እንዳመጣጣቸው ነው መፍትሄ የምናቀርበው እንጂ ለሴቶች ስንፈተ ወሲብ ይሄን መድኃኒት ውሰዱ፣ ለወንዶች ይሄንን የምንለው ነገር አይደለም።
ሌላው አሁን በትዳር ላይ ያሉ ባልና ሚስቶች አንድ ባል ሚስቱን ከዚህ በፊትም ጠይቄሽ ነበር እዛኛው ላይ እና ይህንንማ አትመልስልህም መቼም አሉኝ። አንድ ባል ሚስቱን የእርካታ ደረጃዋን ከፍ ለማድረግ የእሷን እያንዳንዱ መነካት ያለባቸውን ቦታ ማወቅ መቻል አለበት። እና ስለ G-spot አነሳሽ እና ከዛ በኋላ እንትን አላልሽውም። Maybe እሱንም በደንብ እንትን ብናደርገው የብዙ ሰዎችን ችግር ይፈታል ብዬ አስባለሁኝ። እና ምንድን ነው፣ እንዴት ነው መደረግ ያለበት?
እንግዲህ ሴትን ልጅ ምን ዝግጁ ያደርጋታል የሚለውን ለማወቅ የሴትን ልጅ አፈጣጠር፣ ስሜቷ ምኑ ጋር ያለው የሚለውን ማወቅ ነው። የመጀመሪያው እንግዲህ nipple stimulation ነው ወይም የጡት ጫፎችን በደንብ stimulate ማድረግ ነው። ሁለተኛው clitoral stimulation ነው። አማርኛው ይከብዳል ለመጠቀም። ስለዚህ clitoral stimulation፣ ሌላ stimulation አይነቶች አሉ። ከኛ ሀገር culture ጋር አይሄዱ እነዛ stimulation ኖች ማለት ነው። ስለዚህ በዋነኝነት nipple እና clitoral stimulation የሴት ልጅ ስሜት እንዲነቃቃ፣ orgasm እንድትደርስ ይረዳታል፣ ወይም እርካታን experience እንድታደርግ ይረዳታል ማለት ነው። ስለ G-spot ያወራነው ያው G-spot anatomy ው በሳይንስ ትንሽ አከራካሪ ነው። አንዳንዱ G-spot የሚባል ነገር የለም ይላል። አንዳንዶች ደግሞ G-spot የ clitoris አካል ነው አንደኛው እና anatomy ው ለማስረዳት ራሱ ይከብዳል። አዎ፣ ከሰው ሰው ይለያያል። ግን anatomy ው ከተገኘ እሱ stimulate እየተደረገ የግንኙነት ፍላጎት መጨመርና እርካታ እንዲደርሱ የተደረጉ ሴቶች የተወሰነ ቢሆንም ጥናቶች ደግሞ ያሳያሉ። ስለዚህ G-spot ን በዋነኝነት እንዲጠቀሙ የምንመክረው የተገረዙ ሴቶችን ነው። ያ ማለት ምንድን ነው? Clitoris እንግዲህ የሴቶች የውጨኛው የብልት አካል ላይ ወጣ ወይም ጎላ ብሎ ያለው አካል ነው። Almost 80% ስሜት እሱ ላይ ነው ያለው። በጣም ብዙ nerve ending ኦች ስላሉት ስሜት እሱ ላይ ነው ያለው ማለት ነው። እሱን stimulate በተደረገ ቁጥር የሴት ልጅ ስሜት ጣሪያ የመድረስ ከፍ ይላል። ሲገረዙ ሴቶች ደግሞ እሱን ቆርጠው ነው የሚያወጡት ግርዛት ላይ ማለት ነው። ስለዚህ እሱ ከተቆረጠ በኋላ ከታች G-spot አለ። Anterior vagina ላይ ብዙ ጊዜ ይገኛል። ወይም anterior እንግዲህ ፊት ለፊት ነው፣ vagina ብልት ነው። የብልት ፊት ለፊተኛው አካል ላይ G-spot የሚባለው አካል ይገኛል ማለት ነው። ስለዚህ እሱን location ኑን በደንብ አውቆ ወይም anatomy ውን አውቆ stimulate ማድረግ የሴት ልጅ ፍላጎት ከፍ እንዲል ያደርጋል።
ስለዚህ አጥኑ ነው።
አጥኑ anatomy ውን፣ አዎ፣ ማጥናት ያስፈልጋል።
ሌላው ከ ovulation ጋር በተገናኘ በወር ውስጥ የሴቶች የ menstruation cycle ላይ ሂደቶች አሉት። So በየትኛው ጊዜ ላይ ይህ ግንኙነት ቢደረግ ነው ልጅ ሊመጣ የሚችለው? እንደገና ደግሞ ከአንድ ዶክተር ጋር ረዥም ጊዜ ነው፣ almost ከ5 ዓመት ምናምን በፊት ነው ያወራነው እና አላመንኩትኝም ነበረ። አሁን እንግዲህ እስኪ እናረጋግጣለን። ባልና ሚስት የሚፈልጉትን ጾታ መውለድ ይችላሉ። ወንድም ሴትም መንታም የሚመጣበት ይህንን calculation ተጠቅመው የፈለጉትን ነገር ወይንም ወንድ ልጅ ከፈለገ ወንድ እንዲመጣ፣ ሴት ከፈለገ ሴት፣ መንታም ደግሞ ከፈለጉ ያንን ነገር እንትን ብለው ማምጣት ይችላሉ የሚል ነገር ነግሮኝ ነበር። አላመንኩትም። እውነት ነው?
ከወር አበባ ዑደቱን ጀምር አይደል? ስለዚህ የወር አበባ ዑደት እንግዲህ አንዲት ሴት ልጅ እድሜው 13 ዓመት በ average ከደረሰ ጀምሮ የምታየው የህይወት አንደኛው ሂደት ነው ማለት ነው። የወር አበባ ዑደት normal የምንለው አለ፣ regular የምንለው አለ። Normal የሚባለው ፍሰቱ ከ21 እስከ 35 ቀን ባለ interval የሚመጣ እንዲሁም ቆይታው ከ2 እስከ 7 ቀን የሚቆይ የወር አበባ ዑደት normal የሆነ የወር አበባ ዑደት እንለዋለን። አንዳንዱ ሴት ደግሞ regular የሆነ ነው ያለው። ያ ማለት በየ28 ቀኑ የወር አበባ ዑደት የምታይ ሴት ትኖራለች ማለት ነው።
በቋሚነት ነው?
አዎ፣ በየወሩ 28 28 ቀን ላይ የወር አበባ ፍሰት ይጀምራል ማለት ነው። ስለዚህ ovulation የምንለው ወይም ያኮረተ እንቁላል የሚለቀቅበት ቀን።
ያለ
ማኮረት ወይም ዝግጁ የሆነ እንቁላል የሚለቀቅበት ovulation እንግዲህ አማርኛው እንደዚ አይነት ትርጓሜ ያለው እና የሚለቀቅበት ቀን አንድ ቀን ነው ከዛ ከአንድ ወር cycle ውስጥ ማለት ነው። ስለዚህ እሱን ቀን የወር አበባ ዑደትን በደንብ በመከታተል ማወቅ ያስፈልጋል። ለምሳሌ አጭር የወር አበባ cycle ያላት 21 ቀን የሚመጣ ሴት ነው normal የምንለው። ረጅም የወር አበባ ዑደት ደግሞ 35 ቀን ቆይቶ የሚመጣባት ሴት ነው። Average 28 ቀን አለ ማለት ነው፣ ወይም regular።
ሶስቱ ነው ያለው።
ማለት እንትን ሊመጣ ይችላል፣ 26ም ቀን ሊመጣ ይችላል፣ 27ም፣ 31ም፣ 32ም። ግን በእነዚህ range ኦች ውስጥ መካከል የወር አበባ ዑደት ከመጣ Normal ነው፣ ችግር የለም። ወይም የተዛባ የወር አበባ ዑደት አይደለም። አንዳንድ ሴት በ26 ቀን መጣብኝ፣ ተዛባብኝ የምትላለች። ለዛ ነው ይሄንን interval ኡ ከዚህ እስከዚህ ከሆነ normal ነው። ስለዚህ አጭር የወር አበባ ዑደት ወይም የ short የወር አበባ cycle ያላቸው ሴቶች ovulate የሚያደርጉበት ቀን ቅርብ ነው ወይም አጭር ነው። ያ ማለት ምን መሰለ? ለምሳሌ በ28 ቀን የምታይ ሴት አለች አይደል? በአንድ የወር አበባ ፍሰቷ የመጣ ሴት ወይም ነሐሴ 1 ፍሰቷ የመጣ ቀጣይ ነሐሴ 28 ነው የሚመጣው። ስለዚህ 14 ቀን ትቀንሳለህ ወደኋላ፣ ነሐሴ 14 ይሆናል። ስለዚህ 14ተኛው ቀን ላይ ያው የተለያየ ሆርሞኖች አሉ። እሱ ለሕክምና ውስጥ ላሉ ሰዎች ነው የሚገባው። ስለዚህ እነሱን ማብራራት አይጠበቅብኝም። ብቻ 14ተኛው ቀን ላይ ovulation አለ ተብሎ ይታሰባል። ወይም እንቁላል ዝግጁ የሆነው ጽንስ እንዲሆን ይለቀቃል። ስለዚህ ግንኙነት ማድረግ ያለባት እች ሴት መች ነው? Ovulate የምታደርግበት ቀን ላይ ማለት ነው። የወንድ የዘር ፈሳሽ ደግሞ ማህፀን ውስጥ ከ3 እስከ 5 ቀን በአማካይ ሊቆይ ይችላል። ስለዚህ ovulate ከማድረጓ 5 ቀን በፊት ጀምሮ እቺ ሴት ግንኙነት ብታደርግ ፈሳሹ እዛ ውስጥ አይደል የሚቀመጠው? ልክ እንቁላል በሚለቀቅበት ጊዜ ፈሳሹ ሄዶ እንቁላሉን መስበር ይችላል ማለት ነው። ስለዚህ fertile window የምንለው ovulate ካደረገችበት በታች ያሉት 5 ቀናቶች ላይ ነው። ስለዚህ እርግዝና በዛ ጊዜ ውስጥ የመፈጠር እድል አለው ማለት ነው።
Okay, so አሁን ወደ next ከመሻገራችን በፊት ከነዚህ ቀናት ውጪ ግንኙነት ቢደረግ እርግዝና የመከሰት chance ይኖረዋል?
አይኖረውም ነው። እንግዲህ safe period እና fertile period የምንለው አለ እርግዝና ላይ። ስለዚህ አሁን የአጭሩንና የረጅሙንም በዛው ላስረዳ። ሌላም አንድ issue ስለነበረ የሚዲያ ላይ ወር አበባ ላይ ያለሽ ግንኙነት አድርገን አርግዛለች የሚል ነገር ነበር እና እንደሱ አይነት ነገር አይከሰትም የሚሉ የተወሰኑ ማህበረሰቦች ስለነበሩ እሱንም በዛው clear ለማድረግ ማለት ነው። ስለዚህ አሁን ያስረዳው regular የወር አበባ ዑደት ያላትን ሴት ነው። 14ተኛው ቀን ላይ ovulate ታደርጋለች በሚል ማለት ነው። 21 ቀን cycle ያላት ሴት አለች። 21 ቀን ማለት ነሐሴ 1 ብታይ ያው ነሐሴ 21 ደግሞ የወር አበባ ፍሰት የሚመጣበት ማለት ነው። እነሱ አይነት ሴቶች ደግሞ 14 ቀን ስትቀንስ ሰባተኛው ቀን ይሆናል። So የወር አበባ ፍሰቷ 5 ቀን እንኳን ቢቆይ ስድስትና ሰባተኛው ቀን ላይ እቺ ሴት ሰባተኛው ቀን ላይ እንቁላል የሚለቀቅበት ቀን ይሆናል ማለት ነው። So አንዳንድ ሴቶች even የወር አበባ እያዩ ግንኙነት ቢያደርጉም የወንድ የዘር ፈሳሽ 5 ቀን ስለሚቆይ እንቁላል ሲለቀቅ ጽንስ ሊፈጠር ይችላል ማለት ነው።
ይመከራል ግን በወር አበባ ጊዜ ግንኙነት ማድረግ?
አይመከርም።
እኔ አሁን በሃይማኖት ከሄድን ጭራሽ አይመከርም። ሳይንሱስ?
ሳይንሱም አይመክርም። Risk of infection በጣም high ነው። PID ወይም pelvic inflammatory disease የምንለው ሴቶች ላይ መሀንነት እስከሚያደርስ ድረስ የሚያደርስ ኢንፌክሽን የመከሰት እድሉ high ነው። ስለዚህ በወር አበባ ጊዜ ግንኙነት recommend አናደርግም። ግን in case ከተፈጠረ እርግዝና የመፈጠር እድል አለው። ሌላው 35 ቀን የምታይ የወር አበባ ዑደት ሴት ትኖራለች። እሷ ደግሞ ወደ 21ኛው ቀን አካባቢ ነው እንቁላሏ የሚለቀቀው። ስለዚህ ከ21 ቀን ደግሞ 5 ቀንሰ የዘር ፈሳሽ የሚቆይበትን እድሜ ከሱ ቀደም ያሉትን ቀናቶች ላይ ግንኙነት ቢደረግ የመረገዝ እድሉን ይጨምረዋል ማለት ነው።
አሁን ያወራነው ከእርግዝና ጋር በተገናኘ ነው። በወር አበባ ጊዜ የሚከሰቱ ህመሞች እነሱን በምን አይነት መንገድ በዚሁ ነክተነው ብናልፍ ደስ ይለኛል። በምን አይነት መንገድ ህመሙን መቀነስ ይቻላል?
የወር አበባ ዑደት ጊዜ ያለ ህመም ስሜቶች በ hormone imbalance ምክንያት የሚመጡ ህመሞች ናቸው። አንዳንድ ሴቶች ማስመለስ ሊኖራቸው ይችላል። ከፍተኛ ሆድ ቁርጠት፣ አንዳንድ ሴቶች ላይ የሆድ habit ለውጥ ወይም diarrhea ሁላ የሚያጋጥማቸው ሴቶች ይኖራሉ። Mood መለዋወጥ ይኖራል።
እሱ common ነው አይደል?
ያው አብዛኛው ሴት experience ሊያደርገው ይችላል ይሄንን ነገር ማለት ነው። ስለዚህ አንዳንድ የሚመከሩ ሀሳቦች አሉ። እዚህ የወር አበባ ዑደት ከመምጣቱ ከ2 ቀን በፊት antipain መውሰድ፣ antipain ደግሞ ሲወሰድ በተለይ ያን የሆድ ቁርጠት ህመም ከሚያመጣው mechanism ጋር በደንብ ሊሰራ የሚችል antipain መውሰድ የተሻለ ነው። ሐኪም ማማከር ይቻላል። እንዲሁም ደግሞ ሞቅ ያለ ነገር ተደርጎ ሆድ ላይ መያዝ ይመከራል። እሱም የደም ፍሰትን በደንብ ስለሚያቀላጥፍ ወደ ማህፀን የሚሄደውን ደም እንዲጨምር ወይም ሙቀት እንዲሰማ እዛ አካባቢ relax እንዲያደርጉ ይረዳቸዋል ማለት ነው።
ስለዚህ በቂ እንቅልፍ እንዲተኙ፣ ውሃ በደንብ እንዲጠጡ፣ አንዳንድ exercise ኦችን እንዲሰሩ፣ even ዮጋ እንዲሰሩ ይመከራል ማለት ነው እነዚህን ህመሞች ለመቀነስ። ግን አንዳንዶች ከፍተኛ ህመም ይኖራቸዋል። እሱ ደግሞ ከተለያየ ህመሞች ጋር የተገናኘ ሊሆን ይችላል። ስለዚህ የማህፀንና ጽንስ ስፔሻሊስት ሐኪሞች ጋር መታየት የተሻለ ነው።